ውሃና ኤሌክትሪክ ላይ ፍጆታን መሰረት ያደረገ የተጨማሪ እሴት ታክስ ማስከፈል ሊጀመር ነው። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ውሃና ኤሌክትሪክ ላይ ፍጆታን መሰረት ያደረገ የተጨማሪ እሴት ታክስ ማስከፈል ሊጀመር ነው። የገንዘብ ሚኒስቴር ባወጣው መግለጫ በውሃና በኤሌክትሪክ ላይ የሚጣለውን የተጨማሪ እሴት ታክስ የሚወስን መመሪያ በቅርብ ቀናት ውስጥ ይወጣል ብሏል። ከ8 ሰው በታች በሚጭኑ መኪኖች የሚሰጥ የትራንስፖርት አገልግሎት ላይ የተጨማሪ እሴት ታክስ እንዲጣል ተወስኗል። ውሃና ኤሌክትሪክ ላይ ፍጆታ መሰረት ያደረገ የተጨማሪ እሴት ታክስ ማስከፈል ሊጀመር ነው። የገንዘብ ሚኒስቴር ባወጣው መግለጫ በውሃ፣ በኤሌክትሪክ እና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ ማስከፈል ሊጀመር መሆኑን ጠቁሟል። የኤሌክትሪክ እና የውሃ አቅርቦት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ ተደርጎ የነበረው አነስተኛ ገቢ ያላቸው የህብረተሰብ ክፍል ያለበትን የወጪ ጫና ለማቃለል በማሰብ እንደነበር መግለጫው አውስቷል። ከአንድ የቤተሰብ ወርሃዊ አማካኝ ፍጆታ በላይ ኤሌክትሪክንና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ያለው የገንዘብ ሚኒስቴር፣ አቅም ያለው የህብረተሰብ ክፍል ታክሱ የሚያስከትልበት የወጪ ጫና ስለሌለ ድጋፉ ትርጉም እንዳልነበረው ይጠቅሳል። በአዲሱ የተጨማሪ እሴት ታክስ አዋጅ አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካኝ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክስ ነፃ ያደርጋል። ከታክስ ነፃ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት በሚጠቀሙ ዜጎች ላይ ግን የተጨማሪ እሴት ታክስ ተፈጻሚ ይሆናል ተብሏል። በውሃና በኤሌክትሪክ ላይ የሚጣለውን የተጨማሪ እሴት ታክስ የሚወስን መመሪያ በቅርብ ቀናት ውስጥ እንደሚወጣና ተፈጻሚ እንደሚሆን ገንዘብ ሚኒስቴር አስታውቋል። ሚኒስትሩ ከውሃና ከኤሌክትሪክ ባሻገር ለ22 ዓመታት ከተጨማሪ እሴት ታክስ ነፃ ሆኖ የቆየው የትራንስፖርት አገልግሎት ላይ አዋጁ ያስቀመጣቸውን ነጥቦችን ዘርዝሯል። ከ8 ሰው በታች በሚጭኑ መኪኖች የሚሰጥ የትራንስፖርት አገልግሎት ላይ የተጨማሪ እሴት ታክስ እንዲጣል ተወስኗል ነው ያለው። ባለሶስት እግርና የብዙሃን ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ግን ከተጨማሪ እሴት ታክስ ነፃ እንዲሆኑ መደረጉን ነው ገንዘብ ሚኒስቴር ያስታወቀው። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።